ብዙ social media ዎች ላይ እንግዲህ ሚፍታ አግባ፣ ምንድን ነው እድሜ እየሄደ ነው ምናምን የሚሉ ብዙ comment ኦች አሉና ልጅሽ ሚፍታህ ወይም እኔ አረብ ሀገር እዚሁ ባገባ ይሻላል ወይስ ኢትዮጵያ ሄጄ ባገባ የትኛው ነው የሚሻለሽ? ከባድ ወራህመቱላሂ ወበረካቱ። የተከበራችሁ የማ ቤተሰብ ናቸው እዚህ ያሉት? እኔ ግራ እየገባኝ ነው።
የሚፍታህ።
የኡሙ ሚፍታህ ወይም ደግሞ የሚፍታህ ዩቲዩብ ቻናል ተከታታዮች አንድ ናቸው። ቤተሰቦቻችን ከኔ የተወለዱ ናቸው። የአንቺ አስራ ምናምን ሺዎች አንቺ እኔን ወለድሽኝ፣ እኔ ደግሞ የአንቺን ተከታዮች የእኔ ተከታዮች ወለዷቸው። ለማንኛውም ሰላም በያቸው። በአንቺ ቤት አንቺ ነሽ መግቢያ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እና የተከበራችሁ እንዲሁም የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁ? የሚፍታህ ቻናል ተከታታዮች ያው አንድ ናችሁ መቼም እና ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በአንዳንድ ነገር ብቅ ብለናል። ሰላም በላቸውና
እንግዲህ በድጋሚ ሰላም አለይኩም ብያለሁኝ። እንዴት ናችሁ? ዛሬ የቪዲዮአችን content የሚሆነው እናቴ እኔን ጥያቄ ትጠይቀኛለች። ለምሳሌ ከሆነ ነገርና ከሆነ ነገር የትኛው ይሻላል ትለኛለች፣ እመልሳለሁኝ። እኔ ደግሞ በተራዬ እናቴን እጠይቃታለሁኝ። እንደዚህ ያልነው እንግዲህ ቆይታችን የሚሆነው ማለት ነው። በተጨማሪ ከዚህ በኋላም ስለ እናቴ ወይ ስለ እኔ ከ private life ውጭ ማወቅ የምትፈልጉ ነገር ካለ comment ላይ ማስቀመጥ ትችላላችሁ። እንደዚህ በቪዲዮዎች ይዘንላችሁ የምንመለስ ይሆናል ማለት ነው። መጀመሪያ እናቴ ትጠይቂያለሽ ወይስ እንዴት ነው? ጠያቂ ነው ተጠያቂ መሆን የምትፈልጊው?
ቻናሉ የኔ ስለሆነ እኔ ልጠይቅ።
እሺ፣ የመጀመሪያ ጥያቄ እሺ፣ ምንድን ነው?
ዛሬ እንግዲህ እስኪ እንጠይቀዋለን የመሰለኝን ማለት ነው። አንዳንድ ነገር እጠይቀዋለሁኝ። ኢንሻአላህ እሱ ደግሞ የሚጠይቀኝ እንግዲህ ቀለል አለ አድርገው እላለሁ። ኢንሻአላህ አሁን አንተ ብዙ ሀገራቶችን ሶስት አራት ሶስት ሀገራቶችን ሄዳል ዙረሃል ነው የሚባለው።
እውነት ነው።
እና ያው የምጠይቅህ ግን ከሁለት ሀገሮች ነው። ከቱርክ፣ ቱርክ አሁን ሁለት ጊዜ ሄደሃል። ማሻአላህ አንድ ጊዜ አሁን አመት ያክል ተቀምጠሃል እና ከሳዑዲ አረቢያ እና ከቱርክ የትኛው ተመቸ? የቱን ትመርጣለህ?
በጣም ከባድ ጥያቄ ይመስላል።
እዚህ ትንሽ ጊዜም ቢሆንም
እዚህ አሁን እናቴ እዚህ ያለሁት እናቴ ጋር ነው፣ family ጋር ነው። ተንስቼ የበሰለ ምግብ ነው የምበላው። የምፈልገውን ነገር እንትን አለው። እዛ ደግሞ ወይ order አድርጌ ነው ራሴ cook አድርጌ ነው። ይሄን ነገር ያው ከግንዛቤ እንድታስገቡልኝ ነው። በተጨማሪ ደግሞ ሳውዲ አረቢያ ከሃይማኖት አንጻር like የተከበረ ከተማ ነው። የረሱል ከተማ ነው ያለንበት ከተማ መዲና ማለት ነው። መዲነቱ ነቢይ ነው የሚባለው፣ የነቢይ ሰለላሁ ዐለይሂ ወሰለም ከተማ ላይ ነው ያለነው እና ትንሽ ለማነጻጸር ከበድ ይላል። እሺ፣ religiously በሃይማኖታዊ እነዛም ታሪክ አላቸው፣ እነዚህም ታሪክ አላቸው የየራሳቸው እንትን። በሃይማኖት ከወሰድነው ለምሳሌ ረመዳንን የት ማሳለፍ ትፈልጋለህ ብባል ቀጣይ ዓመትም ለወደፊትም ኢንሻአላህ ሳውዲ አረቢያ ነው የምለው። ነገር ግን ደግሞ የከተማ ውበት ስልጣኔ ብለን አሁን ላይ የምናስበው ከሃይማኖት ወጣ ብለን የከተማ ውበት ኪነ ህንፃ ምናምን ስትጠይቁ ደግሞ ቱርክን ነው የምመርጠው አለ ኢስታንቡልን። ወደፊትም አሁን ብኖር ምናምን ብዬ የማስበው
ጠቅለል አድርገህ አሁን ጠቅለል አድርገህ የትኛው
እኮ ከምን አንጻር እናቴ? አጠቃላይ?
አጠቃላይ
እኔ ከሃይማኖት ጋር ልታጣሉኝ ነው።
በቃ እሺ፣ ሁለቱም ይመቻል።
ሁለቱም ይመቸኛል።
ትንሽ ጊዜ እንደመቀመጥህ ግን ወደዚህ ትንሽ ዘንበል ሳታረጋቀርም
እንዳልኳችሁ ወደ ሃይማኖት ምናምን ረመዳን የት ታሳልፋለህ ብባል እዚህ፣ መኖር ሳይት ትፈልጋለህ ብባል ደግሞ ኢስታንቡል ነው የምለው። እንደዛ ነው። እሺ፣ ቀጣይ ጥያቄ ነኝ። ተዘጋጀሽ?
ተዘጋጅቻለሁ።
የእኔ ጥያቄዎች ቀለል ቀለል
ያቀለው ቀለል አድርገው ማለት ነው።
እስኪ እንደው ሰዎችም ይህን ጥያቄ እንዲጠየቅላቸው ይፈልጋሉ ብዬ አስባለሁ እና በወጣትነት ወይም ደግሞ በህፃንነት ነው የሚባለው ልጅ መውለድ ወይስ እድሜያቸው ከገፋ በኋላ መውለድ የትኛው የተሻለ ነው ብለሽ ታስቢያለሽ? ለምሳሌ አንቺ እኔን በልጅነትሽ ስለወለድሽኝ experience ኡን ታውቂዋለሽ ብዬ ስለማስብ ነው። የትኛው የተሻለ ነው?
ይሄ ምንም ያኔ አያጠራጥርም። ይሄ በልጅነት መውለድ እንደኔ ብዙ ሰው መቼም አብዛኛውን ይፈልጋል ብዬ ነው የማስበው። እና እንደኔ መቼም በልጅነት በመውለድ ምንም የምጸጸተው ነገር የለኝም እና በልጅነት መውለድን ነው ብዬ።
ስለዚህ ለሰዎች በልጅነት መውለድን ታበረታታለሽ ወይም ትመክሪያለሽ?
እንደዛ ነው የምመክረው። እኩል አሁን እኔ እናንተ ማለት ነው።
እንዴ አሁንማ እኔ ታላቅ ወንድሟ ነው ባሏ ነው ምናምን፣ ኧረ እናቴ አስቆሚያቸው comment የሚያደርጉትን።
እና በልጅነት ያው ጠቅላላ አድርጌ እንትን ስል በልጅነት መውለድን ነው የምመርጠው፣ የምመርጥላቸው በቃ ለሁሉም በእኔ መቼም አስተሳሰብ እንደዛ ነው። ይህንን ይወዳሉ ብዬ ነው የማስበው።
Okay፣ ጥያቄ አንቺ ነሽ፣ ተመልሶላችኋል ብዬ አስባለሁ። በልጅነታችሁ ውለዱ ተብላችኋል። ጥያቄ አንቺ ነሽ። አሁን ጥያቄ።
እሺ፣ አሁን ሳዑዲ አረቢያ እንደመኖርህና ከአሁን በፊትም ያው ከቱርክ አልወጣሁም፣ ቱርክ እንደመኖርህ።
ቱርክ ልውሰድሽ መሰል እናቴ፣ በጣም ቱርክን እየደጋገምሽ ነው። እኔ
እሺ በቃ ከኢትዮጵያ ቱርክን ለቀቅ ላድርግ። ከኢትዮጵያ ምግቦችና ከሳዑዲ አረቢያ ምግቦች የትኛው ነው የተመቸህ?
ኧረ ቢስሚላ፣ እኔ በጣም ይሄ ሩዝ ምናምን እወዳለሁ። ወላሂ ምሬ ነው።
ማሻአላ።
ማለት ምንድን ነው የሚባለው? ያው ባለፈው እያልኩሽ ነበረ፣ ልመጣ አካባቢ አህመድ ወሎ እያለኝ ነበር ምናምን ስልሽ ስጋው ሲነሳ ምን እንደሚባለው እንደዚህ ውርድ ምንድን ነው የሚባለው? ለምሳሌ አዲስ አበባም ሆነን ብዙ ጊዜ የየመን ምግብ ቤት ምናምን እንበላለን እና እኔ የሳውዲ ምግብ፣ የሳውዲ ሳይሆን ግን የየመን።
ስዑዲ እኮ ነው። ከብሳ አሁን ከብሳ ምሳሌ ስዑዲ ነው።
አብዛኛው ምግብ ግን ይሄ ሩዝ ጋር የተገናኘ ቆንጆ የሚባለው የየመኖች መሰለኛ።
ስዑዲ ነው። ከብሳ አሁን ሩዝ ዋናው ምግባቸው እዚህ ሀገር እኮ ስዑዲ ማን ነው ሩዝ ነው። እንደኛ እንጀራ ማለት ነው።
አረብ ሀገር እንበለው እሺ፣ እናጠቃለን ወይም የሳውዲ እሺ።
እና ያው የስዑዲ ተመችተዋል።
አዎ፣ ሩዝ ምናምን በጣም ነው የምወደው።
እሺ፣ አሁን ደግሞ እንግዲህ ለመመለስ
እኔ ነኝ ጠያቂ። እሺ፣ ብዙ social media ዎች ላይ እንግዲህ ሚፍታ አግባ፣ ምንድን ነው እድሜ እየሄደ ነው ምናምን የሚሉ ብዙ comment ኦች አሉና ልጅሽ ሚፍታ ወይም እኔ አረብ ሀገር እዚሁ ባገባ ይሻላል ወይስ ኢትዮጵያ ሄጄ ባገባ የትኛው ነው የሚሻለሽ? ከባድ ጥያቄ ነው የጠየኳት።
ማግባትን እፈልጋለሁ። እርግጥ
የት? ከባድ ጥያቄ።
እዚህ ሀገር መኖር ስለማትፈልግ እዚህ ብታገባ ደግሞ አዎ፣ እኔ እንደዛ ብዬ ነው የማስበው።
ዋጋ የለውም።
ሀቅ ነገር ወደ ቁም ነገሩ ስንገባ ብዙ ጊዜ ቀልዳለሁ አግባ ምናምን፣ ግን ሳዑዲ አረቢያን እዚህ እንድታገባ አልፈልግም። ለምን ብትል አንተ እዚህ መኖር አትፈልግም ብዙ ጊዜ አይደል? እዚህ ካልፈለግክ ደግሞ የኛ ህይወት ሊገጥም ነው ማለት ነው። አንተ እዛ ሚስትየዋ እዚህ ሆኖ ይሄ ትንሽ ከበድ ይላል። እዚህ አንተ ሳዑዲ አረቢያ የሚመችና እዚህ የምትኖር ከሆነ ይሄ እዚህ ብታገባ ደስ ይለኛል። ግን እዛ አልኖርም ያልክ ነው። ኢትዮጵያ መኖር ነው የምፈልገው ትላለህ እና እዚህ ማግባቱ ትንሽ አይመስልም?
Crash ያደርጋል። ትክክል ነው።
እና አንተ ለመኖር እዚህ እርግጠኛ ከሆንክ ብታገባ ደስ ይለኛል። እዚህም ብታገባ ደስ ይለኛል ማለት ነው።
ስለዚህ እኔ መኖር የምፈልግበት ቦታ ባገባ መልሱ እንደዛ ነው።
ያማ ግድ ነው። ተለያይታችሁ ኑሮ አለ።
ተዘጋጁ ኢትዮጵያ ያለሽ። እሺ ጠያቂ ነሽ።
ተለያይቶ መኖር ያው ከበድ ስለሚል።
እሺ።
እና አሁን እኔ ነኝ የምጠይቀህ። እሺ። እሺ፣ ከወንደላጤነት እና በወጣትነት ማለት ነው እየዞሩ ብር ከማጥፋትና ትዳር ይዞ ብር መቆጠብ፣ ትዳር ብር ከመቆጠብ።
Okay፣ እየዞሩ ከማጥፋት ያልሽው እኔ ዘዋሪ ስለሆንኩ ይመስለኛል። አንድ አንዱ ሀገር አንድ እሺ። ግን እኔ መጀመሪያ ከወንደላጤ ምናምን ስትይ ከወንደላጤነት ከትዳር ልትለኝ ነው ብዬ በቃ ስለ ወንደላጤነት ልመክራቸው ነበር። ዞር አደረግሽው፣ ገንዘብ ማጥፋት ጋር አገናኘሽ። እኔ ምናምን አለሁኝ ገንዘብ ሲወጣ ነው የሚገኘው ብዬ አስባለሁ። ለምሳሌ ብዙ ገንዘብ invest ሳደርግ በዛው ልክ ነው ገንዘብ የማገኘው። ለምሳሌ አንቺን በቀላሉ ኢትዮጵያ ቁጭ ብዬ ቢሆን ገንዘብ የመስራት
ይሄን ብዙ ጊዜ ስለሚሉ ብዬ ነው ጥያቄ ላይ ያቀረብኩት። አውቃለሁ እኮ አንተ ስትንቀሳቀስ እየሰራህ እንደሆነ እኔ
ስዞር ወይም አዲስ እውቀትም አገኛለሁ፣ አዲስ experience፣ አዲስ ሰዎች ጋር link አገኛለሁ።
ብዙ ሰው ስለሚጠይቁ ብዬ ነው። እየዞርክ ብር ታጠፋለህ ምናምን፣ በወጣትነት ብር አታጥፋ እያሉ ብዙ comment ኦች ስለማይ
ስለዚህ እኔ የማምንበት እናንተ ማድረግ አለባችሁ ብዬ የማስበው ለምሳሌ አንድ ሰው በየወሩ 100,000 ብር ብዙ ነው እንበል፣ 50,000 or 30,000 ብር እየሰራ ነው እንበል። ያ ሰውዬ 30,000 30,000 ቢያስቀምጣት 300,000 ብር የምትሆነው በ10 ወር ነው። 360,000 ብር በአንድ ዓመት። ግን ያችን 30,000 ብር ሌላ ነገር ላይ invest ቢያደርጋት፣ የሆነ link ለማግኘት ቢሞክር ያንን ገንዘብ ያባዛዋል ብዬ አስባለሁ። ስለዚህ እኔ እየዞሩ ገንዘብ እንትን ማለትን እንደ መጥፋት አላስበውም፣ እንደ አዲስ ነገር እንደማግኘት ነው የማስበው እና normal ነገር ነው። እየዞርሽ አዲስ experience ብታደርግ ገንዘብ መጠቀሚያ እስከሆነ ድረስ የተሻለ ነገር ታገኛለሽ ብዬ አስባለሁ። እኔ እንደዛ ነው የማስበው። እሺ፣ ከእንትን ጋር እንደዚህ ምንድን ነው የሚባለው ከኑሮ ውድነት ወይም ደግሞ ከገንዘብ ጋር የተገናኘ ጥያቄዎች ስለጠየቅሽኝ እኔም እንደዛ ጥያቄ ልጠይቅሽ።
እሺ፣ ቀለል አድርገው።
ቀላል ነው። አሁን በ2 ዓመት የአሁኑን 3 ዓመት 2 ዓመት ሆነሽ አኬሽ በቃ average በየ2 ዓመት ወደ ኢትዮጵያ ትሄጃለሽ።
እና ብዙዎች ደግሞ ይጠይቃሉ፣ ኑሮ ኢትዮጵያ ውድ ነው ምናምን ይሏቸዋል፣ ኢትዮጵያ ያሉ ማለት ነው። ኢትዮጵያ ነው ኑሮ ውድ፣ ሳውዲ አረቢያ? አንቺ ሂደሽ በምትያቸው ሁለት ወይም ባለፈው 6 ወር ኢትዮጵያ ነበር። ከዛ ጋር በተገናኘ ኢትዮጵያ ነው ኑሮ ውድ ወይስ ሳውዲ አረቢያ?
ውድ የሚሆነው ኢትዮጵያ ነው። ኢትዮጵያ ነው ርካሹ ኑሮ ማለት ነው። እዚህ ደግሞ በጣም ውድ ነው፣ ሁሉ ነገር ውድ ነው። ግን ሰርተህ እዚህ ስለምታገኘው ኢትዮጵያ አብዛኛው ከዚህ እረፍት ሄድን እዛ ነው የሚሰሩት። አሁን እናንተ እዛው ነው የምትኖሯችሁ፣ እዛ ነው የምትሰሩት። ያው ያኔ ለምዳችሁታል። እኛ ግን እዚህ ስለኖር እዚህ እየሰራ ነው የምንተካው። ገባ? እናጠፋለን፣ እንተካዋለን፣ አናውቀውም። ኢትዮጵያ ሆነን ግን እረፍት ላይ በቃ ውድ መስሎ ነው የሚታየን። ለእረፍት ነው ይሄ ነው ስለማናጠፋ ያኔ እዛ ማጥፋት ብቻ ነው የሚጠበቅብን።
ምንም ስለማሰር ያለሽ ማጥፋት ብቻ ነው።
አዎ፣ ሰርተን የምናስቀምጠው ነገር ስለሌለ ለዛ ነው ኢትዮጵያ ውድ መስሎ የሚታየን እንጂ ኑሮ ኢትዮጵያ ነው ርካሹ። ያው ገቢ ካለ ማለት ነው። እና ኑሮ
በትክክል ተመልሶላቸዋል። ይሄን ነገር ለማንሳት የፈለኩት ብዙዎች ኢትዮጵያ በጣም ኑሮ ውድ አድርገው ያስቡታልና እኔ ለምሳሌ ኢትዮጵያ በወር ከማጠፋው እዚህ አሁን አንቺ ጋር ሁኜ አሁን እዚህ እናቴ ጋር ነኝ፣ ቤት ምናምን የለብኝም፣ ምግብ ምናምን የለብኝም።
ዋናው ገቢ ነው። ያኔ
እንደዛ ሆኖ ለራሱ ግን እዚህ ማጠፋው like ሳስበው ሁለቱንም ወደ ዶላር ስቀይረው ወይ ወደ ሆነ currency ስቀይረው እዚህ ማጥፋ ነው ብዛት ብዬ የማስበው። ስለዚህ አትፍሩ፣ ኢትዮጵያ መግባት ከፈለጋችሁ ግቡ። ስራ ግን setup ነው አላስተካክላችሁ ማለት ነው። Okay፣ የመጨረሻ ጥያቄ እናደርገው መሰለኝ። አንቺ ከዛ አንድ ጥያቄ ነው፣ አንድ ጥያቄ ይቀርሻል። Anyways ልጄ ሚፍታህ፣ ልጄ ልጄ አልኩኝ መቼም ያው ልጅ እናትና ልጅ መሆናችን በደንብ እንዲያውቁ ብዬ ነው። Social media ላይ መውጣቱ ትክክል ነው ብለሽ ታስቢያለሽ ወይስ social media ላይ ባልወጣ ኖሮ like ከአሁን ከ6 ዓመት በፊት እኔ social media ላይ ብዙ አልነበርኩም። 6 ዓመቴ or 5 ዓመቴ social media ላይ ከመጣሁና social media ላይ ባልወጣ በቀረበት ብለሽ ታስቢያለሽ ወይስ social media ላይ መውጣቱ ትክክል ነው ብለሽ ታስቢያለሽ?
ይሄ ብዙ የምሰራው ነገር እንትን ይላል። አሁን ምሳሌ social media ላይ መውጣት ብዙ ትላልቅ ሰዎች ጋር ያስተዋውቃል። የሰው ፍቅር እንትን ይላል ማለት ነው። ብዙ ጓደኛ ታፈራለህ፣ ሰዎችን ትተዋወቃለህ። ያው የምትሰራው ነገር ወሳኝ ነው። ለማንኛውም ጥሩ ነገር ከሰራህ ብዙ ያኔ አስፈላጊ ሰዎች ጋር ትተዋወቃለህና ብዙ ጓደኛ ታፈራለህ። ያው ለሁለት ነው የሚከፈለው። ብዙ ነገር አንዳንዱ እንደ ሰውየው መንገድ ነው ማለት ነው።
ስለዚህ እንደ ሰውየው ነው
ለጥሩ ነገር ከሆነ ያውም ብዙ ነገር ጓደኛ ታተርፋለህ ብዬ ነው የማስበው።
ስለዚህ እንደኔ ስታስቢው እንደ ልጅ
እንዳንተ ምንም የከፋ ነገር አላየሁም። ያውም ብዙ ሰዎች ጋር ተዋወቅ እና አልሐምዱሊላህ።
Okay፣ ሌላ የመጨረሻ ጥያቄ ካለሽ አንድ እድል ልስጥሽ። እናት በለጠ ተበል ብዬ ነው አንድ ጥያቄ ትጠይቂያለሽ። እሺ።
አንድ ልጠይቅህ እሺ፣ የመጨረሻ ማለት ነው። አንተ አሁን ሳዑዲ አረቢያ ስለመጣህ ማለት ነው ባልመጣሁ ልህ ትጸጸታለህ ወይንስ በመምጣት ደስተኛ ነህ?
እኔ የሚጸጽተኛው ማለት ነው ረመዳን መጀመሪያ ላይ ባለመምጣቴ ነው።
አልሐምዱሊላህ።
ወላሂ የምሬ ነው። ማለት ሙሉ ረመዳን እዚህ ማሳለፍ እፈልግ ነበር። እቅዴም እንደዛ ነበረ። ነገር ግን ያው በአንዳንድ ጉዳይ አልተሳካም እና ትንሽ ዘገየብኝ process። ከዛ ያው ዘግይቼ መጣሁኝ። ለማንኛውም ግን አልሐምዱሊላህ ግን ረመዳንን በተለይ እኔ እንጃ ወደፊትም አሁን የተሻለ ነገር ቢኖረኝም ባይኖረኝም actually ሳውዲ ለመምጣት ምናምን አሁንም ቀላል ስለሆነ ረመዳንን ሁሉ ጊዜ እዚህ ባሳልፍ ሁሉ ደስ ይለኛል። በጣም like አንዳንድ ጊዜ ይሄ spiritual ይሄ ሃይማኖታዊ ፍላጎታችንንም ማሟላት አለብን ብዬ አስባለሁ። ይሄ ዱንያ ማሯሯጡ ይሄ እንደሚባለው physical ላይ ከመስራት በተጨማሪ spiritual ላይ መስራት አለብን ብዬ ስለማስብ ነው። እንደዛ ነው።
እና ተመችተዋል።
አልሐምዱሊላህ አልሐምዱሊላህ። እመላለሳለሁ ከአሁን በኋላ ያውም።
እና የሚጠይቁንም ሌላ እንግዲህ ይህንን በዚህ ላይ ጨረስ መሰለኝ አይደል? የምጠይቁንም ጥያቄ ካለ ያው በ comment አስቀምጡልን፣
መርጠን ነው የምንመለሰው ግን
እንመልሳለን ኢንሻአላህ። የዛሬው ቪዲዮአችን እዚህ ላይ ያበቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንወዳቸዋለን። Like አድርጉ። ሚፍታህም ቻናል ላይ የገባችሁ subscribe አድርጉ።
ዋናውን ነገር እኔ ቻናል መጀመሪያ comment ላይ ያለ ሂዱና subscribe አድርጉ። Peace.